በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው መረጃችንን ይዘን መጥተናል። የመጀመሪያው መረጃ የሚሆነው እንግዲህ እጅግ አዝነናል። የአረጋዊው አባታችን የሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም ማረፋቸው ነው የመጀመሪያው መረጃችን። እጅግ ያሳዝናል። እንግዲህ በዚህ ሳምንት ለቤተ ክርስቲያን እጅግ ትልቅ ሐዘን ነው። ሁለት ታላላቅ አበው ብፁዓን አበውን ነው ያጣ ነው። እንግዲህ ለቤተ ክርስቲያን ይሄ ከባድ ፈተና ወቅት ነው። እውነት በመናገር ትላልቅ ዋርካዎችን እያጣን ነው። ሁለት ትልልቅ ዋርካዎችን በአንድ ሳምንት ባልሞላ ውስጥ ማጣት እጅግ ከባድ ነው። እንግዲህ በእሳቸው ዙሪያ አጭር መረጃ ይዤላችኋለሁ። እሳቸው እረፍት ጋር ተያይዞ በርካታ የቤተ ክርስቲያናችን እውቅ መምህራን ሀሳባቸውን አጋርተዋል። ብዙዎችም ደንግጠናል ብለዋል። ምክንያቱም ምን እየመጣ ነው ያለው፣ ወደፊት ለሀገርስ ምን ይመጣል፣ ቤተ ክርስቲያንስ የሚለው ነገር አስደንግጦናል ብለዋል። የመጀመሪያው ማየው መረጃ እሱን ነው። ወደ ሁለተኛው መረጃ ስንሄድ በአዲስ አበባ በደብረ ዕንቁ ልደታ ለማርያም ላይ መንግስት እንግዲህ ከፍተኛ ጥፋት እየፈጸመ ነው ያለው። ቤተክርስቲያኑን ቦታ በግድ እየወሰደ ነው። ያ ብቻ ሳይሆን የተቃወሙ ክርስቲያኖችንም ትናንት ሰብስበው አስረዋል። በዚህም እንግዲህ በቦታ ያለውን ነገር ለማረጋጋት ብፁዓን አባቶቻችን ሂደዋል ወደ ቦታውና ምክክር ተደርጓል። ግን እስካሁን መፍትሄ አልመጣም። ሶስተኛው መረጃችንም እንዲሁ በተመሳሳይ 9000 ካሬ ሜትሯን ተቀምታ ልመና የወጣችው የካራ መስቀላ ሰላም ቅድስት ሥላሴ ቤተክርስቲያን ጉዳይም አዲስ አበባ ላይ የምናየው ይሆናል። በመጨረሻ በዩክሬንና በሩሲያ ጦርነት ጋር በተያያዘ ደግሞ አንድ የኦርቶዶክስ ጥንታዊ የኦርቶዶክስ ቤተክርስቲያን ካቴድራል ቤተክርስቲያን ወድሟል። ይሄንም እንዲሁ መረጃውን ማጋራችሁ ይሆናል። እንግዲህ እንደተለመደው ክቡራን የኦርቶዶክስ ተዋሕዶ ቤተሰቦች ለሌሎች የማዳረሱን ስራ እንድሰሩ አደራ እያልኩኝ ከመጀመሪያው ልጀምር። አንድ ሳምንት ባልሞላ ጊዜ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ብፁዓን ሊቃነ ጳጳሳት ወይም ዋርካዎቿን አጣለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀድሞ ሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት አረጋዊ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አርፈዋል። ብፁዕነታቸው በአዲስ አበባ ገሱንድ የሕክምና ማዕከል የሕክምና ክትትል ሲደረግላቸው የቆዩ ቢሆንም ትናንት አመሻሽ ላይ ከዚህ ዓለም ድካም ማረፋቸውን የታወቀው። እንግዲህ እኛም ትናንት ታመው ሆስፒታል እንደገቡ እንዲሁ በልዩ መረጃችን ዘንላችሁ ቀርበን ነበረ። እንግዲህ አልተቻለም እንዲሻላቸው ሁሉም ምዕመን በተቻለው መጠን የሰማው ሁሉ ጸሎት እያደረገ ነበረ። እግዚአብሔር ግን ፈቃዱ ሆኖ ይዟቸው ሄዷል። እንግዲህ የሰሜን ሸዋ ሀገረ ስብከትን ከ30 ዓመታት በላይ የመሩት አረጋዊ ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አርፈዋል። ብፁዕነታቸው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ትናንት ምሽት ነው እንግዲህ የዚህ ዓለም ድካማቸው ያረፉት። የሀገረ ስብከቱ የስራ ኃላፊዎችም ይሄንን አረጋግጠዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አረጋግጣለች። ብፁዕነታቸው ባደረባቸው ሕመም ምክንያት ነው እንግዲህ በሕክምና ሲረዱ የቆዩት። በዚህም በሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ በጥር 14 ቀን 1972 ዓ.ም ከተሾሙ ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ከቆዩበት ደብረ ብርሃን ቀደም ብሎ በአርሲና በመቀለ ለአህጉረ ስብከት ተመድበውም ጉልህ ሐዋርያዊ አገልግሎት አበርክተዋል። ቃለ እግዚአብሔርን እየተናገርኩ ብሞት ደስታዬ ነው ይሉ ነበረ የሚሉት ብፁዕ አቡነ ኤፍሬም በእርግና ዕድሜያቸው እንኳን በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋትም እጅግ ምዕመናን ይወዳቸዋል። በተለይ ባለፉት ዓመታት ቁልፍ የዕቅበት እምነት ትኩረት በሆነው በጸረ ፕሮቴስታንታዊ ተሐድሶ ተጋድሎ ረገድ የኑፋቄው ወኪል ሰባኪያንና ዘማሪያንን ባዮቹ በተለይ ሀገረ ስብከቱን እንዳይዳፈሩ በሰጡት ጥብቅ አባታዊ አመራርና ባደረጉት የቅርብ ክትትልና ቁጥጥር እጅግ ስማቸው ብዙ ጊዜ በደግነት ይነሳል። በራስ አገዝ ልማትም በርካታ ተግባራትን አከናውነዋል። ታሪካዊውን የአፄ ዘርዓ ያዕቆብ አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ዮሐንስ ያሉ ታላላቅ አድባራትን በማስተባበር ያሰሩና የከተማው መገለጫ ለመሆን የበቃው ዘመናዊ ሁለገብ ሕንፃ በአብነት የሚጠቀሱላቸዋል። ከሁሉ በላይ ደግሞ በጸሎታቸውና በአባትነታቸው በተመደቡባቸው አህጉረ ስብከት አገልግሎታቸውና እንዲሁም ምዕመናን ዘንድ የተወደዱ አንጋፋ አባት ነበሩ። አረጋዊ ሊቀ ጳጳስ አባታችን እንግዲህ አጭር የሕይወት ታሪካቸውን እንዳስስ ካልነ ብፁዕ አቡነ ኤፍሬም ግንቦት 5 ቀን 1918 ዓመተ ምህረት ከእናታቸው ከወይዘሮ ሸዋ አነሰች ወልደ ስላሴና እንዲሁም ከአባታቸው ከአቶ ጸዳለ ክርስቶስ ገብረሃና በቀድሞ አጠራር ሸዋ ጠቅላይ ግዛት ተጉለት ወረዳ ጭምበሬ ቀበሌ ውስጥ ልዩ ስሙ ውቅጤ ሚካኤል ከሚባል ቦታ የተወለዱ ሲሆን በሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 14 ቀን 1972 ዓ.ም ከተሾሙ 15 ብፁዓን አባቶች አንዱ ነበሩ። ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ቆዩበት ደብረ ብርሃን ቀደም ብሎ በአርሲና በትግራይ መቀለ ሀገረ ስብከት ተመድበው ጉልህ ሐዋርያዊ አገልግሎት አበረክተው ነበር። የ96 ዓመት የዕድሜ ባለጸጋ የነበሩት ብፁዕ አቡነ ኤፍሬም በሀገረ ስብከታቸው በሰሜን ሸዋ ከደብረ ብርሃን ቅድስት ሥላሴ ፊት ለፊት የሚገኘውን የአፄ ዘርዓ ያዕቆብ አደባባይ የጥምቀት የታቦታት ማደሪያ ሰፊ ቦታ ከመንግስት ተከራክረው በማስመለስ የሀገረ ስብከቱ ባለ አምስት ፎቅ ትልቅ ሕንፃ እንዲሰራበት የሚያደረጉ ደገኛ አባት ነበሩ። የካቲት 13 ቀን 1981 ዓ.ም በቅዱስ ሲኖዶስ ውሳኔ ከመቀለ ተዛውረው የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ጳጳስ በመሆን ከ30 ዓመታት በላይ እስከ ትናንትዋ ሕይወታቸው እስካለፈባት ድረስ አገልግሎት እየሰጡ ነበር። የሚገርመው በአካባቢው ግራኝ አህመድ አቃጥሏቸው የነበሩትን የቅዱስ ዑራኤል፣ ቅዱስ ማርያም፣ ቅዱስ ቂርቆስ ቤተ ክርስቲያንን በአዲስ መልክም አስገንብተውታል። የደብር በግ ገዳምንም በንግሥት ዘውዲቱ የተሰራ ስለነበርና ስላረጀ እንደገና አሳድሰውታል። እንዲሁም የሰላ ድንጋይ ጥንታዊ ቅዱስ ማርቆስ ቤተክርስቲያንና በንጉሥ ሳህለ ሥላሴ የተሰራውን 180 ዓመታት በላይ ያስቆጠረውን የአንኮበር ቅዱስ ሚካኤል ቤተክርስቲያንን ያሳደሱት እሳቸው ናቸው። የጻድቃነ ማርያም፣ የመንዝ መሃል ሜዳ ሚካኤል፣ የሸንኮራ ዮሐንስና ሌሎች ገዳማትና አድባራት በአዲስ መልክ ለሕዝቡ አገልግሎት እንዲሰጡ ማስፋፊያ ያደረጉም አባት ናቸው። ብፁዕነታቸው በሰሜን ሸዋ በቆዩባቸው ዓመታት ውስጥ አጠቃላይ በሀገረ ስብከቱ በሚገኙት ከ2000 በላይ የሚሆኑ አብያተ ክርስቲያናት መካከል ከ360 በላይ የሚሆኑት አዳዲስ ቤተ ክርስቲያናትን አሰርተዋል። ሰሜን ሸዋ ወጣ ገባ የበዛበት መልክዓ ምድሩ የማይመች ቢሆን እርሳቸው ግን ሰኔ 30 ሸንኮራ ዮሐንስ ቢገኙ ህዳር 12 ደግሞ መንዝ ሚካኤል ይታያሉ። ከመራቤቴ እስከ ሸዋሮቢት፣ ከሞላሌ እስከ ጣርማበር፣ ካላየ አምባ እስከ አጣዬ ማጀቴ፣ ከምንጃር እስከ ደነባ በጥቅሉ የቅዱስነታቸው እግሮች ያልረገጧቸው የሰሜን ሸዋ ወረዳዎች አይገኙም። ብፁዕነታቸው እንደቀደሙት አባቶች በተሰጣቸው ጥበብ ተጠቅመው በተለይ ሸንበቆ ቆርጠው ቀለም በጥብጠው ብራና ዳምጠው ራሳቸው የጻፏቸው በውርስ ከአባታቸው ያገኟቸውንና ከገበያ የገዟቸው መጽሐፍት ለቤተ ክርስቲያን አበርክተዋል። ጾመ ድጓን ራሳቸው ጽፈው ቀሌምንጦስና ውዳሴ አምላክን ጨምረው ለታዕካ ነገሥት በዓታ ለማርያም አበርክተዋል። ለደብረ ብርሃን ሥላሴ ከ60 በላይ መጽሐፍትም አበርክተዋል። ከማንም እርዳታ ሳይጠይቁ ራሳቸው ከጻፏቸው በጥቂቱ የብራና መዝሙረ ዳዊት እንዲሁም የብራና ቀሌምንጦስ፣ የብራና ገድለ ሐዋርያት፣ የብራና ወንጌል፣ የብራና ውዳሴ ማርያምና ነገረ ማርያም ይገኙበታል። የብፁዕ አባታችን አያትና ቅድመ አያት የአዲስ አበባ የሚገኘው የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ያስተከሉት እንደሆኑም ይነገራል። ብፁዕነታቸው ባደረባቸው ምክንያት ነው እንግዲህ በሕክምና ሲረዱ ቆይተው በትናንት ምሽት እዚህ ዓለም የተሰናበቱት ወይም ድካም ያረፉት። እንግዲህ በርካታ ትላልቅ መምህራን እንዳልኳችሁ በእሳቸው እረፍት ደንግጠዋል። መጀመሪያ አባታችን በረከታቸው ይደርብን በእውነቱ። እንግዲህ እስኪ አንድ ሶስት መምህራንን ብቻ ላንሳ። የመጀመሪያው ጳውሎስ መልካ ስላሴ እንዲህ ብሏል። ትላልቅ አባቶች በተከታታይ ማጣት ለቤተ ክርስቲያን እጅግ ከባድ ነው። ለእናንተ እረፍት የሆነው ጥሪ ልጆቻችሁ ለሆነው ለእኛ ፍርሃት እንዳይሆንብን ጥርጥር የሌለባት እምነታችሁና ክብርት የሆነች ጸሎታችሁ ኃይልና መጽናናት ይሁነን፣ አሜን ብሏል። አሜን። ሌላው ደግሞ ዲያቆን ሄኖክ ኃይሌ ነው። ብፁዕ አባታችን አቡነ ኤፍሬም ከዚህ ዓለም ድካም አርፈዋል። በረከታቸው ይደርብን። በትህትና ሕዝባቸውን ገጠር ለገጠር ዙረው ያገለገሉ የዋህነትንና ንጽህናቸው ፍጹም ፍቅርን ያደላቸው አባት ናቸው። ገበሬው ዝናብ ጠፍቷል ምህላ አድርሱልን ብሏቸው ምህላ አድርሰው እዚያው ንጉሱ ሳያልቅ ወይም ንግሱ ሳያልቅ ዝናብ ሲዘንብ በስፍራው ሁኜ አይቼ ነበር። ብፁዕ አባታችን በረከቶ ይድረሰን ይላል። አባቶቻችን ዐቢይ ጾምን አስጀምረው ተጋድሏቸውን ፈጽመው ለፋሲካው ወደ ሰማየ መንግሥት ተጉዘዋል። አባቶቻችን አምላክ ሆይ ስለ እነርሱ ጽናት በዓይነ ምሕረትህ ተመልከተን ብሏል መምህራችን ዲያቆን ሄኖክ ኃይሌ። እናመሰግናለን። ሌላው ናታንም የተዋህዶ ገጽ የሚል ተዋህዶ ፍሬ የሚል ገጽም በተለይ በርካታ ተከታይ ያለው ነው። እንዲህ ይላል። ለቤተ ክርስቲያን የማይረሳ ጥቁር ቀን ነው።
የማያሸንፉት ብርቱ አሸናፊ ዛሬ ተሸነፉ። የማይደክሙት ብርቱ አባት ዛሬ ደከሙ። የቤተ ክርስቲያናችን ታላቅ ዋርካ፣ የቤተ ክርስቲያናችን ታላቁ የወርቅ ጽዋ ብፁዕ አባታችን አቡነ ኤፍሬም ከዚህ ዓለም ድካም አረፉ። የብፁዕነታቸው ቡራኬ ይደርብን ብሏል። እንዲሁም ዲያቆን አባይነህ ካሴም እንዲህ ብሏል። አቡነ ኤፍሬም ከዚህ ዓለም ድካም አረፉ። በየዋህነታቸው ከሚታወቁት አበው አንዱ ነበሩ። የሰሜን ሸዋ ሀገረ ስብከትን ለረጅም ዓመታት ከ30 ዓመት በላይም ሲመሩ የቆዩ ናቸው። አሁንስ ስንብቱ በዛ። ቅድስት ቤተ ክርስቲያን ሆይ በአባቶች ፈንታ አባቶች ስለምትሰጭን እንችለዋለን እንጂ አሁንስ የሚሆንብን ሁሉ ከብዶናል። በረከታቸው ትደርብን ብሏል ወንድማችን ዲያቆን አባይነህ። በመጨረሻም መምህር ብርሃኑ አድማሱ እንዲህ ብሏል። ብፁዕ አቡነ ኤፍሬምን ከአንድ ጊዜ በላይ ያገኘኋቸው አይመስለኝም። ነገር ግን ደግሞ ስለ የዋህነታቸውና ስለ ደግነታቸው እንዲሁም ስለ አንዳንድ አገልግሎታቸው ብዙ ጊዜና በቅርብ ከሚያውቋቸው ደጋግሜ ከመስማት የተነሳ ያሳደጉኝ ያህል ይሰማኛል። ሰው አክባሪነታቸው የሚያስገርም ነው። የዛሬ 4 ዓመት እንዲሁ በዐቢይ ጾም በ93 ዓመታቸው በዚያ ደካማቸው ለቀብር ደብረ ሊባኖስ ወርደው ሳያገኛቸው ግን እጅግ ተደንቄ ነበር። በእርግጥ ያኔ ያረፉት አባት አለቃቸው የነበሩና የእቴጌ መነን አበነፍስና ታሪካዊ እንዲሁም መካነ ጉባኤ ወሊቃናት የሆነችው የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ሊቀ ሊቃውንት የነበሩ ክቡር ሊቀ ሊቃውንት ተክለ ሚካኤል ወይም አባ ነሲቡ ነበሩ። ሊቀ ሊቃውንት ደርግ እንደገባም ይዞ ካሰራቸውና በኋላም ከገደላቸው መሳፍንት መኳንንትና ሊቃውንት ለአጭር ጊዜ ታስረው በተአምራት ተለቀው ከዚያ ወደ ሰሜን አሜሪካ ለዓለም አብያተ ክርስቲያናት ስብሰባ ተልከው ስብሰባውን ተሳትፈው ሪፖርት ከላኩ በኋላ እዚያው ቀሩ። ሊቀ ሊቃውንት ነሲቡ ከቀሩ በኋላም በንጉሱ ዘመን ቀድመው ወደ አሜሪካ ተልከው ኒውዮርክ መድኃኔ ዓለምን ካቋቋሙት ከአቡነ ይስሐቅ ቀጥሎ ሁለተኛ የሆነውን የኢትዮጵያ ቤተ ክርስቲያን ጽርሐ ጽዮን መድኃኔ ዓለምን በቺካጎ አቋቁመው የዓለም አብያተ ክርስቲያናት ኅብረት ለስብሰባ በሰጣቸው የእንግዳ ማረፊያ ሁለት ክፍል ቤት ውስጥ 42 ዓመታትን የኖሩ መናኝ አባት ነበሩ። ታዲያ እርሳቸው እዛው አሜሪካ አርፈው አጽማቸው ለቀብር ወደ ኢትዮጵያ ደብረ ሊባኖስ ሲመጣ አረጋዊው ሊቀ ጳጳስ አቡነ ኤፍሬም መምህሬንና አለቃዬን ሳልቀብር አልቀርም ብለው በ93 ዓመት የእርግና ዕድሜያቸው ደብረ ሊባኖስ ሲወርዱ እጅግ ተደንቄ ነበር። ሌሎች የትህትናና የየዋህነት ድርጊቶቻቸውንም አውቃለሁ። ዕድሜያቸው በቂ የሚባል እረፍታቸውም የሚጠበቅ ቢሆንም እንደነርሱ ያሉ የዋህና ደጋግ አባቶችን ማጣት በእውነት ያስደነግጣል። እግዚአብሔር ከበረከታቸው ያድለን ይላል ወንድማችን መምህር ብርሃኑ አድማሱ ነው። እንግዲህ እግዚአብሔር አምላክ እነሱ መምህራን እንዳሉትኝ እኛንም ከበረከታቸው ያድለን ነው የምንለው። ሌላ ምን የምንለው ነገር የለንም። እንግዲህ እሳቸውን ይህን ያህል ብለናል። እንግዲህ እጅግ ለቤተ ክርስቲያን አስደንጋጭ ነው እንዳልኳችሁ፣ ለእነሱ ረፍት ነው፣ ለእኛ ግን እንዲህ አይነት ታላላቅ አባቶችን ማጣት በስጋ እጅግ ከባድ ነው፣ እጅግ ከባድ ነው። እንግዲህ እግዚአብሔር አምላክ በረከታቸው ይክፈለን፣ ሌሎችን ይተካልን ነው የምንለው። ወደ ቀጣዩ ሁለተኛው መረጃ ሳልፍ እንግዲህ በደብረ እንቁ ልደታ ለማርያም ቤተክርስቲያን እንግዲህ አዲስ አበባ ላይ ነው ችግር ተፈጥሯል። እዛ ቤተክርስቲያን ላይ እንግዲህ በዚህ ቤተክርስቲያን ዙሪያ ጉዳይ ውይይትም ተጀምሯል። ትናንት በርካታ ወጣቶች ታስረዋል። በዚህ ቤተክርስቲያን ጉዳይ መንግስት አሁንም በቤተክርስቲያን ላይ እጁን እየሰነዘረ ነው ያለው። እጅግ አስቸጋሪ ነው። እዚህም መካከል እንግዲህ ትናንት በደብረ እንቁ ልደታ ለማርያም ቤተክርስቲያን ወቅታዊ የደብሩ ተግዳሮቶች ላይ ያተኮረ ውይይትም ተደርጎ ነበረ። ይህ ውይይትም እንግዲህ ከደብረ እንቁ ልደታ ለማርያም ሰበካ ጉባኤ ህንፃ አሰሪ ኮሚቴና ባለሙያዎች፣ የሰንበት ትምህርት ቤት የወጣቶችና የምዕመናን ተወካዮች ጋር በአካባቢ እየተካሄደ ባለው ግንባታ ዙሪያ ከብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ጋር ነው ውይይት የተካሄደው። በውይይቱ ላይም የቤተ ክርስቲያኑ ክልል በተለይ የመካነ መቃብር፣ የጸበል ቦታና የባህረ ጥምቀቱ በህጋዊ የይዞታ ማረጋገጫ የተረጋገጠ መሆኑ የተገለጸ ሲሆን ከቅርብ ጊዜ ወዲህ ግን ይህንኑ የቤተ ክርስቲያን ህጋዊ ይዞታ የሚጋፋ እንቅስቃሴ በአካባቢው እየተካሄደ መሆኑ ተገልጿል። በውይይቱ እንደተገለጸውም ቤተ ክርስቲያኒቱ አካባቢው ሌሊትም ቀንም ሳይቆም እየተሰራ ያለ ግዙፍ መንግስታዊ ፕሮጀክት የተጀመረ ሲሆን በቤተ ክርስቲያኗና በማህበረሰቡ ይዞታ ላይ የሚያልፍ 40 ሜትር መንገድ ስራ ለማካሄድ መታቀዱና ይህም የቤተ ክርስቲያኒቱን ይዞታ የሚቀማና የደብሩ ምዕመናንም የሚያነሳ መሆኑ በተለያየ ውይይቶች እንደተገለጸላቸው በቅርቡም የመንግስት አመራሮች ወደ ቤተክርስቲያኗ መጥተው ቤቶቹን አፍርሱ እንዳሉ እንግዲህ የሚገርማቸው ቤተክርስቲያን የመቃብር ቦታውንም ቤተክርስቲያን አጠቃላይ ያላትን የተለያየ ጸበል ቦታ፣ የመካነ መቃብር ቦታ እንዲሁም የቤተክርስቲያኑ ክልል ውስጥ ያለ ህጋዊ የጥምቀት ቦታውን አፍርሱት ብለዋል። እንግዲህ መንግስት ይህን እንዲያፈርሱ አዘዋቸዋል። ማዘዛቸውን የገለጹ ሲሆን ይህም በቤተ ክርስቲያኒቱ እየተገነባ ላለው 64 ሜትር ግዙፍ መስቀልና እንዲሁም ለህንፃ ቤተ ክርስቲያኑ ግንባታም እንዲሁም ለደብሩ ቀጣይ ህልውናም አደጋ የሚሆን መሆኑም ነው የተነገረው። አሁን የሚገርመው ነገር መንገዱ 40 ሜትር ነው ስፋቱ። 40 ሜትሩ መንገድ በሙላው የሚያልፈው በቤተ ክርስቲያኗ ላይ ነው። እንግዲህ ቤተክርስቲያን ይዞታ ቦታዎች ነው ነክቶ የሚያልፈው የመቃብሩን ቦታ፣ የጸበል ቦታ እንዲሁም የቤተክርስቲያኑ አጠቃላይ የሚጠቀምበትን የጥምቀት ቦታን አፈርሱት ነው የሚሉት። የተሰራውን ቤት ራሱ እንዲያፈርሱት ነው የጠየቁት የመንግስት ባለስልጣናት ናቸው። ይህ እንዲፈርስ ጠይቀዋል። እንግዲህ ይህን የሰሙት ብፁዕ አቡነ መልከ ጼዴቅ ከሚመለከታቸው አካላት ጋር እንደሚነጋገሩበትና ቤተክርስቲያን ይዞታና መብት ጉዳይ ወደኋላ እንደማይሉ ነው የገለጹትኝ። ነገር ግን የሚገርመው ትናንት ወዲያ በተለይ ወንድሞቻችን በዛ ቦታ ላይ አታልፉም ወይም አይፈርስም ብለው በመናገራቸው የታሰሩ ወንድሞቻችን አሉ። እነዚህም መካከል ሞዓ ተዋሕዶ እንዲህ ሲል ጽፏል። የታሰሩ ወንድሞቻችን ይፈቱ። የደብረ እንቁ ልደታ ለማርያም ቤተክርስቲያን ወጣቶች አስተባባሪ በማሰር የደብሩን ጥያቄ ማጨናገፍ አይቻልም። እንደሚታወቀው መንግስት በልማት ምክንያት የደብሩ ይዞታን የሚነካና የአጥቢያውን ምዕመናን የሚያፈልስ መልኩ የተጀመረው ፕሮጀክት አግባብ አለመሆኑን በመግለጽ ከሚመለከተው የመንግስት አካል ጋር እየተነጋገረ መሆኑ የሚታወቅ ነው። ይሁን እንጂ ጥያቄውን ተቀብሎ በአግባቡ መፍትሄ ከመስጠት ይልቅ በየጊዜው የሚያደርሰው ወከባና እስር ቀጥሎበታል። ይህም ቤተ ክርስቲያን ላይ የሚደርሰውን ጥቃት መዋቅራዊ ስለመሆኑ አንዱ ማሳያ ነው ብሏል ሞዓ ተዋሕዶ። እንግዲህ የቤተ ክርስቲያኗ ልጆች ታስረዋልኝ በገፍ ሄደው ተሰብስበው፣ ይህም ምንም ያደረጉት ነገር የለም። ለምን ቤተ ክርስቲያን ላይ ይፈርሳል? ለምን የቤተ ክርስቲያን የጸበል ቦታ፣ የመቃብር ቦታ እንዲሁም የጥምቀት ቦታ ለምን ይፈርሳል? ለምንስ በዛ ትሄዳላችሁ? ምትሄዱ ከሆነ ወይ በሌላ መንገድ አውጥታችሁ ሂዱ። ከዛ ውጭ ቤተክርስቲያኗ ይዞታ ነው አላት፣ ማረጋገጫ ይዞታ ደብተር አላትና ይሄ ባላት ላይ ለምን ታደርጋላችሁ ስላሉ ብቻ ወጣቶች ታፍሰው ታስረዋል። እንግዲህ እጅግ ትናንትና ብፁዕ አባታችን ወደ ቦታው ሲሄዱ በተለይ በዛ ያሉት ወጣቶች፣ የሰንበት ተማሪዎች እዚህ ላይም እንዳያችሁትኝ ይዘውት ያሉት ጥያቄ እጅግ ልብ ይሰብራልኝ። እኛ ለቤተ ክርስቲያን ናቡቴ ነን፣ አባቶቻችን እባካችሁ እርዱን፣ እባካችሁ ስለ ቤተ ክርስቲያን ዘብ ቁሙልን፣ እንሞታለን ነው። ናቡቴ ነን ማለት ከናቡቴ በላይ ለቤተ ክርስቲያን መስዋዕት የሆነ የለምና አባቶችን ርስት አልሰጥም ብሎ እንደሞተው ናቡቴ እኛም ለቤተ ክርስቲያን ናቡቴ እንሆናለን ብለዋል። ወንድሞቻችን ታስረዋል ታሁን በፊት። ከዚህ በኋላም ካልተፈታ የዚህ ቤተ ክርስቲያን ጉዳይ ወደ ሌላ ነገር የሚያመራ ነው የሚመስለው። ወጣቶቹ አሁንም እስከ መጨረሻ ወደን እንደ ናቡቴ ደማችን ይፈሳል እንጂ ቤተ ክርስቲያናችንን አሳልፈን አንሰጥም ብለዋል። ልክም ነው። በተለይ አዲስ አበባ ላይ ደጋግመንም እንዳልነው መንግስት አሁንም በቤተ ክርስቲያን ላይ እያሳየ ያለው ንቀትና እያሳየ ያለው መራመድ እጅግ አሳሳቢ ነው። ቀጣዩ መረጃ ከዚህ ጋር የተያያዘ ነው። የካራ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን ሰበካ ጉባኤ እንግዲህ ትናንት የገቢ ማሰባሰቢያ ጉባኤ እያካሄደ ነበረ። እጅግ በጣም የሚገርመው 9000 ካሬ ሜትር ነው ይዞታውን ነው በግፍ የተነጠቀው ቤተክርስቲያን 9000። እንግዲህ እነ ወይዘሮ አዳነች አቤቤ ለቤተ ክርስቲያን መሬት ሰጠን ይላሉ ወይም ቦታ ሰጠን ይላሉ። በተቃራኒው ግን እንደነ የካራ መስቀል ሰላም ቅድስት ሥላሴ ቤተክርስቲያን አይነት 9000 የራሱን ይዞታ ቦታ መንግስት ወስዶበታል። ስለዚህ 9000 ካሬ ይዞታውን በግፍ ተነጥቆ ከቤተ መቅደስ እስከ ቤተልሔም፣ ከክርስትና እስከ አውደ ምሕረት፣ ከደጀ ሰላም እስከ ጸበል ቤት በ80 ኪሎ ሜትር መሬት ብቻ ነው አሁን እየተጠቀመ የሚገኘው ይሄ ቤተክርስቲያን። 9000 ወስደውበት 80 ካሬ ግረማችሁ 100 እንኳ ማይሞላ ማለት ነው። 9000ን ሲወስዱ አንድ ሺህን እንኳ ቢተውለት ምናል በ80 ካሬ ሜትር ብቻ ነው እየተጠቀመ የሚገኘው የካራ ቆሬ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን። ስለዚህ እንግዲህ በትናንትናው ዕለት በሶራምባ ሆቴል ነው የገቢ ማሰባሰቢያ ፕሮግራምና ልመና በሉት እየለመኑ የነበሩት ባካችሁ እርዱን ብለው፣ ምክንያት መንቀሳቀሻ ነገር የላቸውም። ስለዚህ በፕሮግራሙ ላይ ብፁዓን ሊቃነ ጳጳሳት፣ ሰባኪያንና ዘማሪያን እንዲሁም ለጋስ ግለሰቦች ይገኛሉ የሚገኙ ሲሆን በፕሮግራሙ መገኘት ያልቻሉ ምዕመናንም በኢቲ አርት ሚዲያ እንዲሁም በሚያስተላልፈው የቀጥታ ስርጭት በመታደም ወይም በኮሚቴው አካውንት 1038 74 42 344፣ ደግመዋለሁ፣ 1038 74 42 344 አስተዋጽኦ እንዲያደርጉ ነው እንግዲህ አስተባባሪዎች ጥሪ ያቀረቡት። ይህም ቤተክርስቲያን እንግዲህ እንዲረዳ የሚገርማችሁ በተለይ ተዋሕዶ ሚዲያ ማዕከል ከዚህ በፊትም በካራቆሬ መስቀለ ሰላም ቅድስት ሥላሴ ተገኝቶ ስለ ቦታው የዘገበው ባለፈውም ተነግሮ ነበረ። እንግዲህ ይህ ቦታ እጅግ የሚያሳዝን ቤተክርስቲያን ነው። እንዳልኳቸው 9000 በላይ ቦታውን መንግስት ወስዶበታል። በግፍ ነው የነጠቀው። ይሄን ነጥቆ ነው እንግዲህ 80 ካሬ ሜትር ብቻ ነው የሰጧቸው። እች ቦታ ልትበቃቸው አልቻለችም። በቤተክርስቲያን የሚከናወነውን ታውቁታላችሁ። ቤተልሔም፣ ቤተ መቅደሱ፣ ክርስትና ማንሻው፣ አውደ ምሕረቱ፣ ደጀ ሰላሙ፣ ጸበል ቤቱ ይሄ ሁሉ ነው እንግዲህ 80 አንድ ቤት 80 ካሬ ሜትር ማለት እኮ በጣም ትንሽ ለአንዲት ዶርም ማትሆን ቦታ ማለት ነው የተሰጠው። ስለዚህ አሁን አማራጭ የላቸውም። ገበያ አሰባስበው ብር ብናገኝ በዙሪያው መሬት ገዝቶ ለማስፋት ነው ያሰቡት። እንግዲህ ግን ደግሞ የአዲስ አበባ መሬት ነው፣ ውድ ነው፣ የሚቀመስ አይደለም። እንግዲህ በርካታ ጥፋት ነው መንግስት እያጠፋ ያለው ቤተክርስቲያን ላይ። እነዚህን ሁለቶችን ማሳያ ብዬ ነው ያነሳሁላችሁ። መንግስት አሁንም በቤተክርስቲያን ላይ ምን ያህል ጥፋት እያደረሰ እንደሆነ፣ ነገር ግን በተገላቢጦሹ ለቤተክርስቲያን እየሰጠሁ ነው ይላል። አይደለም ሊሰጥ ያለውን እየቀማ ቤተክርስቲያን የነበራትን ይዞታ ያላትን ካርታ እየነጠቀ ያለበት ሁኔታ ነው ያለው። ይህም መንግስት ሆን ብሎ ኦርቶዶክሳውያን ላይ እያደረገ ያለውን አድሎና ሌሎችን ስራዎች የሚያሳይ ነው ማለት ነው። እንግዲህ ይህን ያህል ካልን ስለ ቤተ ክርስቲያኖች መረጃ ወደ ሌላ መረጃ ደግሞ ልለፍ። የመጨረሻው መረጃ በዩክሬን እና በሩሲያ ኃይሎች መካከል በቀጠለው ግጭት ምክንያት እንግዲህ የካርኪቭ ዶርሚሽን ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በጥይት ተጎድቷል። ቤተክርስቲያኑ ካቴድራል ትልቅ ቤተክርስቲያን ጥንታዊ ቤተክርስቲያን ነው። እንግዲህ መውደሙ ነው የታየው እዚህ ላይ እንደምታዩት በዩክሬንና በሩሲያ ኃይሎች መካከል በቀጠለው ግጭት ምክንያት ነው እንግዲህ የካርኪቭ የዶርሚሽን ኦርቶዶክስ ተዋሕዶ ካቴድራል በጥይት ተሰባብሮ የወደቀው። እንግዲህ በቤተ ክርስቲያኑ ንዋየ ቅድሳትና ማስዋቢያዎች ላይም ከደረሰው ጉዳት በተጨማሪ የካቴድራሉ መስኮቶችና የመስኮቶች እንዲሁም መስታወቶች ተሰባብረዋል። ይሁን እንጂ በካቴድራሉ ውስጥ የተጠለሉ ሰዎች ምንም ጉዳት እንዳልደረሰባቸው ነው። ጥሩ ነገር እሱ ነው። በተለይ በሉሃንስክ፣ ኒዝሂን፣ ኪየቭ እና ዶኔትስክ አህጉረ ስብከት የሚገኙ አብያተ ክርስቲያናትን በጥቃቱ ጉዳት ደርሶባቸዋል ሲል ነው እንግዲህ ኦሲቢ ዘገበው። የሩሲያና የዩክሬን አብያተ ክርስቲያናት ከምስራቅ ኦርቶዶክስ አብያተ ክርስቲያን የሚመደቡና ተመሳሳይ ዶግማና ቀኖና ያላቸው ናቸው። እንግዲህ እነዚህ ቤተ ክርስቲያን ውስጥ ከሆነው ነው አንዱ ጥንታዊውና ትልቁ ካቴድራል እንግዲህ መውደሙ ነው የተነገረው። ሰዎቹ አለመጎዳታቸው አንድ ነገር ነው። ቤተክርስቲያኑ ግን ወድሟል። እንደምታዩት እዚህ ስዕል አድኖችም አጠቃላይ ያለው ነገር የቤተክርስቲያኑ ቅርሶችም መውደማቸው ነው የተነገረው። እንግዲህ ክቡራን የኦርቶዶክስ ተዋሕዶ ቤተሰቦች ለዛሬ ያስኩላችሁ አጠቃላይ መረጃዎች እነዚህን ይመስላሉ። ለሌሎች ማዳረሱን share ማድረጉን አትርሱ። Subscribe አድርጉ አዳዲስ የሆናችሁ አዳዲስ መረጃዎች እንዲደርሷችሁ፣ እንዲሁም የቴሌግራም ቻናሌን ከስር አስቀምጠዋለሁ። በቴሌግራም ቻናልም እየገባችሁ join አድርጋችሁ follow አድርጉኝ። አዳዲስ መረጃ ምለቃችሁን በቴሌግራም ላይ ማለት ነው። እንዲሁም ሞዓ ተዋሕዶ አሁንም ፊርማው አላለቀም። ያልፈረማችሁ ካላችሁ ፈርሙ። ለሌሎም ላልሰሙት ደግሞ ንገሯቸው። ያልፈረሙ ካሉ እህት ወንድሞቻችን እንዲፈርሙ እናድርግ። አሁንም አራዝሟል፣ እስከ መጋቢት 4 አራዝመውታል ሞዓ ተዋሕዶ። ስለዚህ እየገባችሁ እዛው ቴሌግራም ላይ ማግኘት ስለምትችሉ ይህን እንድታደርጉ ነው። በተረፈ እግዚአብሔር አምላክ ቸር ወሬውን ያሰማን፣ ከብፁዕ አባታችን ረድኤት በረከት ይክፈለና የነገ ሰው ይበለን። ሰዓታት በኋላ ሌሎችን መረጃ ይዤ እመለሳለሁ። እስከዛው ሰላም ሁኑልኝ። እንወዳችኋለን።